በኢትዮጵያ በቀደምት ዘመናት ምንም እንኳን ችግኝን በተናጠል የሚሆን በደቦ የመትከል ልምዱ ቢኖረንም፣ በተለይ የያዝነውን የክረምት ወራት ጨምሮ ካለፉት 6 ዓመታት ወዲህ ለአረንጓዴ አሻራ መርሃ ግብር ሰፊ ትኩረት ተሰጥቶታል። ማህበረሰቡም ችግኝን መትከል ባህሉ እያደረገው መጥቷል። ለመሆኑ ባለፉት ዓመታት በተተከሉ ችግኞች ምን አይነት ለውጦች ታዩ? የኢትዮ ቴሌኮም ሰራተኞች እንዲህ ይገልጹታል።
በጣም ፀሐይ በረሃ የሚመስሉ ቦታዎች ላይ እነዚህ ተተክለው ማለት ነው። በጣም ጫካ ጥቅጥቅ ያሉ አካባቢዎችን አውቃለሁኝ እኔ እና በጣም ትልቅ አስተዋጽኦ አለው ለአየር ንብረቱ፣ ለዝናብም፣ የተለያዩ ሰዎች ህብረተሰቡ ደግሞ በመንገድ ላይ ሲሄድ እንኳን ጥላ የሚያገኝበት ሁኔታዎች ተፈጥረዋል።
አሁን ለምሳሌ በ Eastern weather እንትን አካባቢ ያሉት፣ West አካባቢ ያሉት እና Europe አካባቢ ያሉት ሀገሮች በከፍተኛ በ environment እንትን climate change affected እየሆኑ ነው። ኢትዮጵያን ደግሞ ስንመለከታት አረንጓዴ ልማት መተከል ከተጀመረበት ጊዜ ጀምሮ ወይም ደግሞ ለአረንጓዴ legacy ከሰጠችው ትኩረት አንጻር የመጣው ለውጥ በ environment ኡም የምናየው እያየነው ያለው ነገር ነው። ስለዚህ ይህ ቀጣይነት ያለው ነገር ስለሚሆን ደግሞ የተሻለ environment እንጠብቃለን ከዚህ የተሻለ ማለት ነው። ስለዚህ sustainable አድርጎናል ማለት ነው።
ይህ ብቻ አይደለም። ሀገሪቱ በአረንጓዴ አሻራ ውጥኗን ለማሳካት የሚተከሉ ችግኞች ቁጥርም ከዓመት ዓመት እየጨመረ መጥቷል። በዘንድሮው የአረንጓዴ አሻራ መርሃ ግብርም 7.5 ቢሊዮን ችግኝ በሀገር አቀፍ ደረጃ ይተከላል። ይህን ቁጥር ለማሳካትም ከግለሰብ እስከ ተቋማት ድረስ የሁሉንም ዜጋ ሚናን ይሻል። ኢትዮ ቴሌኮምም ሰራተኞችን በማስተባበር የክረምቱን የችግኝ ተከላ መርሃ ግብር ጀምሯል።
ይሄንን መርሃ ግብር አዘጋጅቶ ትከሉ በሚል ሰዓት በየጊዜው እየመጣ የተለያዩ እጽዋቶችን፣ አትክልቶችን፣ ፍራፍሬዎችንም ተክያለሁኝ የተለያዩ ቦታ በእንጦጦ፣ በየካ፣ እንደገና ደግሞ ባለፈው ገላን ላይም ነበር። ከአሁን ደግሞ እዚህ ላይ ያው በጣም ደስተኛ ነኝ። ለሀገሬም ለካምፓኒም አንድ አበርክቻለሁ ብዬ አስባለሁ።
በየአመቱ ይሄው መርሃ ግብር ይካሄዳል በኢትዮ ቴሌኮም። ለስድስተኛ ጊዜ ነው አሁን የምናደርገው። ስድስቱንም አጋጣሚዎች እንግዲህ አግኝቻለሁ መምጣት። በጣም ብዙ ችግኞችን ተክያለሁ እንግዲህ እስካሁን። እዚህ አካባቢ እንደውም ለሁለተኛ ጊዜ ነው አሁን የመጣሁት እና በጣም ደስ የሚል atmosphere ነው ያለው።
በተቋሙ እስከ ያዝነው ሐምሌ ወር መጨረሻ ድረስ ግማሽ ሚሊዮን ችግኝ በሀገር አቀፍ ደረጃ ለመትከል ታቅዷል። በዚሁ የተከላ መርሃ ግብርም 5000 የተቋሙ ሰራተኞች ይሳተፋሉ። ይህ የችግኝ ተከላ መርሃ ግብር ተቋሙ ከሚያከናውናቸው መደበኛ ስራዎች ባሻገር ማህበራዊ ኃላፊነቱን ለመወጣት የሚያከናውነው ተግባር መሆኑም ተነግሯል።
በባለፉት አምስት ዙር 3.8 ሚሊዮን ችግኞችን ተክለናል። ስለዚህ በዚህም የጽድቀት መጠናቸው በየአመቱ ከ83፣ 84፣ 85፣ በአማካኝ 82 ማለት እንችላለን። የ5 አመቱ ማለት ነው። ዘንድሮ ግማሽ ሚሊዮን ለመትከል ነው የተዘጋጀ ነው ማለት ነው። ይህ የምናደርገው በመላው ሀገሪቱ ነው ማለት ነው። ይሄ በኢትዮ ቴሌኮም አሰራር ውስጥ በደንብ በስርዓት የምንመራው የማህበራዊ ኃላፊነታችን የምንወጣበት አንዱ ዘርፍ ነው። ለዛ ተገቢ የሆነ አደረጃጀት አለው፣ አሰራር ስርዓት አለው፣ በጀት ይበጀትለታል። ኔትወርኩን ለማስፋፋት በጀት እንደምንበጅተው፣ እቅድ እንደምናወጣው፣ ስትራቴጂ እንደምንነድፈው ይህንንም በተመሳሳይ ሁኔታ ነው የምንሰራው። ይህም በማድረጋችን ኩራት ነው የሚሰማን ማለት ነው።
ለዚሁም ማሳኪያ ይሆን ዘንድም ተቋሙ 50 ሚሊዮን ብር በጀት የመደበ ሲሆን፣ ችግኞች ሲተከሉም ታዲያ ለዜጎችም ጊዜያዊ የስራ ዕድልም የሚፈጥሩ ናቸው።
በዚህኛው የ500 ችግኝ ተከላ የኢትዮ ቴሌኮም የ500 ሺህ፣ ይቅርታ፣ ግማሽ ሚሊዮን ማለት ነው፣ ተከላ ከኢትዮ ቴሌኮም ሰራተኞች ወደ 5000 የሚሳተፉበት ይሆናሉ። እንደዚሁም ደግሞ ችግኙን ጉድጓድ በመቆፈርም በመከታተልም ከዚህ በፊት የነበሩትን 3.8 ሚሊዮን ያልኩህን ወደ 20 ሺህ የሚሆኑ ዜጎች የስራ እድል የተፈጠረበት ነውና አሁንም በዚህ በግማሽ ሚሊዮኑ ደግሞ 4000 የሚሆኑ ይሳተፉበታል።
ዛሬ ችግኞችን በህብረት እንደተከልነው ሁሉ እንክብካቤ ላይ የጋራ ማድረግ ይኖርብናል የተሳታፊዎች መልእክት ነው።
ይሄ ነገር ለራሳችን የሚጠቅመን እስከሆነ ድረስ ሁላችንም ኃላፊነቱን ወስደን በየሄድንበት ባየንበት የተከልነውንም ባለፍንበት ብዙ አጋጣሚዎች ይኖሩናል የምናልፍበት በዛ አካባቢ ነው። እስኪ ተክሉ በቅሏል ወይስ ምንድን ነው የሚል፣ even ውሃ እንኳን ከሌለ ወይም ደርቆም ከሆነ ውሃ እንዲጠጣ inform ማድረግ የተለያዩ ነገሮችን ይጠበቅብናል ብዬ አስባለሁ።
ችግኙን በእንደዚህ አይነት መልኩ እንደተተከለ ያስተከለው አካልና ማህበረሰብ በጋራ በመሆን ከእንስሳቶች ንክኪ ነፃ ቢደረጉ፣ እንስሳቶች እንትን እንዳይሏቸው እና በቀጣይ እንዳይድጉ ለማድረግ ያው ጥበቃ ቢደረግላቸው አሪፍ ነው።